ኢየሱስ ክርስቶስ በሰማይ መቅደስ የምትመላለስ መገለጥ ለኛ ሥጋን ተዋህደ አጽንቶናልና የመስቀሉ ጉዞ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ አባት እግዚአብሔር ሁልጊዜ የሚባርከን በቅዱሳን ቃል ኪዳን የሚጠብቀን ምሕረትና ቸርነት የበዛባት እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። የቅድስት ድንግል ማርያም አስታራቂነት አማላጅነት አይለየን። የቅዱሳን የአባቶቻችን የቅዱሳን የነቢያት የቅዱሳን የሐዋርያት ስማቸው ለዘላለም እየተመሰገነ ይሁን። የታላቁ ሐዋርያ የአቡነ ተክለ ሃይማኖት የእናታችን የክርስቶስ ሰምራ ቃል ኪዳናቸው በረከታቸው በሁላችሁ በምትሰሙት፣ በምታዳምጡት፣ በምትመለከቱት ሁላችሁም የእሳቸው በረከት እንዳይለየን የአምላካችን ቅዱስ ፈቃድ ይሆንልን። የእነሱ ጸሎት ቃል ኪዳን ሁልጊዜ ስለማይለየን ገድላቱን ድርሳናቱን እንድንሰማ አምላካችን ይፍቀድልን። እግዚአብሔር ካልፈቀደ ገድላቱን ልንሰማ አንችልም። ገድል መጋደል ማለት ነው። እንግዲህ አባቶቻችን በሃይማኖት ተጋድለዋል፣ በሃይማኖት በርትተዋል፣ በሃይማኖት ጠንክረዋል። እኛም በሃይማኖት እንበረታ ዘንድ እንጠነክር ዘንድ እግዚአብሔር ኃይልና ብርታት ለሁላችንም ይስጠን። ቅዱስ አባት እግዚአብሔር ሁላችንንም እንዲባርከን የአምላካችን ቅዱስ ፈቃድ ይሆንልን። የተከበራችሁና የተወደዳችሁ ክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን የአባቶቻችን የእነ አቡነ ተክለ ሃይማኖት የእናታችን የክርስቶስ ሰምራ ልጆች ወዳጆች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር መልካሙን ነገር እንድንናገር፣ መልካሙን ነገር በጆሯችን እንድንሰማ፣ መልካሙን ዓይናችን እንድናይ የፈቀደልን አባት እግዚአብሔር ስለሆነ ሁላችንንም የእግዚአብሔር ቸርነት የቅዱሳን ጸሎት እንዳይለየን እያልኩ እንግዲህ የአባታችን የአቡነ ተክለ ሃይማኖትን ገድሉን ለማንበብ እናንተም ለመስማት የተዘጋጃችሁ እንድትሆኑ በረከት እንድታገኙ፣ ገድሉን መስማት ትልቅ በረከት ይገኛልና የአባታችን ተክለ ሃይማኖት ያደረጉት ብዙ ቃል ኪዳን የተቀበሉ 7 ዓመት በአንድ እግራቸው ቆመው የጸለዩ የለመኑ አባት፣ ትልቅ ሐዋርያ፣ ትልቅ መነኩሴ፣ ትልቅ አባት፣ የቅዱሳን መጠጊያ የሆኑ አባት ናቸው። የተመረጡ እግዚአብሔር የመረጣቸው ያከበራቸው የወደዳቸው ስለሆነ ገድላቸውን ሁላችሁም በያላችሁበት እንድትሰሙ እግዚአብሔር ማስተዋሉን ለሁላችንም ያድለን፣ ዓይነ ልቦናችንን ይክፈትልን። የሚዋጋችሁን፣ የሚፈታተናችሁ፣ የሚጻረራችሁን ጠላታችሁን ከእግራችሁ በታች ይጣልላችሁ። የሚዋጋን፣ የሚፈታተን፣ የሚከታተለን ጠላት ሰይጣን ስለሆነ ጠላት ሰይጣንን በቅዱስ መስቀሉ ራስ ራሱን እያለ የድንግል ማርያም ልጅ ከእግራችሁ በታች ይጣልላችሁ፣ ይጣልላችሁ። እኔም እንዳነብ እናንተም እንድትሰሙ እግዚአብሔር ለሁላችንም ይፍቀድልን። እግዚአብሔር ሲፈቅድ ማየት ይቻላል፣ መተንፈስ ይቻላል፣ መስማት ይቻላል፣ መናገር ይቻላል፣ መሄድም ይቻላል፣ መስራት ይቻላል እና እግዚአብሔር ካልፈቀደ መዳን አይቻልም፣ ማየት አይቻልም፣ መስማት አይቻልም፣ መናገር አይቻልም እና ለሁላችንም እግዚአብሔር ይፍቀድልን። የእመቤታችን አማላጅነት አይለየን። እኔ ኃጢአተኛውንም እንዳነብ እናንተም እንድትሰሙ እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከ3 ዓመት በኋላ በዚያን ገዳም ሳለ ሶስት ጊዜ ተክለ ሃይማኖት፣ ተክለ ሃይማኖት፣ ተክለ ሃይማኖት ብሎ ከሰማይ ቃል ጠራው። ክቡር አባታችን አቤቱ እኔ አገልጋይ አለሁ፣ የእግዚአብሔር ቃል እንደሆነ አውቋልና እንደ ቀድሞም ብዙ ምርኮ ታስገባልኝ ዘንድ እንግዲህም ተነስተህ ወደ ዳሞ ሂድ አለው። ብዙ ሰዎችም ከአምልኮት ጣዖት ወደ አምልኮት እግዚአብሔር ትመልሳቸዋለህና። እንግዲህ ቅዱሳኖችን ይህን ገድል ተጋድለዋል። አባታችን እግዚአብሔር ጠራቸው ተክለ ሃይማኖትን ማለት ነው። ወዴት? እንዲያስተምሩ፣ እንዲመክሩ፣ ከጨለማ ወደ ብርሃን እንዲወጡ። ጣዖት ማለት የሰው እጅ ከምስል ወይም ከተለያዩ የተቀረጸ ምስል ማለት ነው። ከድንጋይ ወይም ከእንጨት ማለት ነው። እና ተክለ ሃይማኖት እነዚያን ሰዎች ለዚያ እንዳይሰግዱ፣ ለዚያ እንዳይንበረከኩ እግዚአብሔር ጠርቶ ሂድ አስተምር፣ ሂድ ወደ ዳሞ ሂድና ሰዎቹን ከጣዖት አምልኮት ወደ እግዚአብሔር እንዲያመልኩ አድርጋቸው ብሎ ሰደዳቸው ማለት ነው። በዚህም ባለበት ቦታ በመንፈስ ቅዱስ በሚወለድበት በልጅህ በታዲዮስ እጅ ታላቅ ገዳም ይሰራል። ከጥቂት ቀን በኋላ ወደ ቤትህ ትመለሳለህ። እየተጋደልክ በሰራውም ስለ ፍጹም ድካምህ በዚህ ቦታ ሴቶቹ ወንዶቹም ልጆቹም ይበዛሉ ብሎት የሚናገር ቃል ዝም አለ። እንግዲህ እግዚአብሔር እያናገረው ነው፣ እያናገራቸው ነው፣ እያናገረው ይላል እና እያናገራቸው ነው። አባታችን ተክለ ሃይማኖት ጸሎታቸው በረከታቸው ከሁላችን ጋር ይሁንና መዋዕሉን ጾሙን ከፈጸመ በኋላ ክቡር አባታችን ተክለ ሃይማኖት ተመልሶ ወደ ሀገሩ ገብቶ የከተታን ሰዎች ሁሉ ሰብስቦ እኔ ፈጣሪ ወዳዘዘኝ ቦታ ሄዳለሁ፣ ባስተማርኳችሁ ትምህርት ክርስቶስን በማመን ጸንታችሁ ኑሩ፣ እሱም ቢፈቅድልኝ ኋላ ወደ እናንተ እመለሳለሁ አላቸው። እንግዲህ ጸንታችሁ ኑሩ፣ በተማራችሁት በትክክለኛው በአንዱ በኢየሱስ ክርስቶስ በአንድነቱ በሶስትነቱ ጸንታችሁ ኑሩ፣ ወደዚያ ወደዚያ እንዳትሉ ብሏቸው መክሯቸው ሄደ ማለት ነው። የአገር ሰዎች ሁሉ አባታችን ሆይ ለማን ጥለህን ትሄዳለህ? አዲስ አማኞች ነን፣ ከሃይማኖት ዝናምን ያጠጣናል፣ ከሚያቃጥል ከቆላው ዋይታ ውስጥ ነንና በነፍስና በስጋ የሚጠብቀን እንዳንተ ያለ አባት የት እናገኛለን? እያሉ አለቀሱ። ተወዳጅነት አላቸው አባታችን ተክለ ሃይማኖት ማለት ነው። ክቡር አባታችን አባ ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ በረከታቸው ከሁላችን ጋር ይሁንና ክቡር አባታችን ተክለ ሃይማኖት የፈጣሪውን ትእዛዝ ላፈረስ ይቻለኛልን? የፈጣሪን ትእዛዝ ላፈርስ ይቻለኛልን? ልቦናዬን ስለምን ትሰብሩታላችሁን? እናንተስ እግዚአብሔርን በማመን ጸንታችሁ ኑሩ፣ እርሱም የምትወዱት ሁሉ ያደርግላችኋል። በእግዚአብሔር ያመነ ምንም አያጣምና አላቸው። አያችሁ፣ እግዚአብሔር አዝዞኛልና ወዳዘዘኝ የእግዚአብሔርን ትእዛዝ እተላለፍ ዘንድ አልችልም። እግዚአብሔር ወዳዘዘኝ መሄድ አለብኝ። ኋላ ከጨረስኩ በኋላ ፈቃዱ ከሆነ ልመለስ እችላለሁና እግዚአብሔር ግን አይተዋችሁም፣ የምታመልኩት አምላክ አይርቃችሁም አላ አባታችን ተክለ ሃይማኖት። በስሙ ያመኑ ሰው ሁሉ ክፉ ነገር አያገኛቸውም። በመከራ ይፈትኑታል፣ ከመከራም ይድናል እንጂ። እግዚአብሔርን በአምልኮ ፈልጉት፣ ጸንታችሁም ትኖራላችሁ። ሁልጊዜም ገጸ ረድኤቱን ፈልጉ፣ በፍጹም ልቦናችሁ ውደዱት፣ በፍጹም ሰውነታችሁ እግዚአብሔር እንግዲህ እንደወደዳችሁ እናንተም እርስ በርሳችሁ ተፈቃቀሩ። እርስ በርሳችሁ በመዋደድ የክርስቶስ ወገኖች እንድትሆኑ ሁላችሁም ታውቃላችሁ። ጸብ፣ ክርክር ካላችሁ ግን ስራችሁ የቀና አይሆንም፣ የቀና አይሆንም። ጸብ፣ ክርክር፣ መገዳደል፣ ጭቅጭቅ በብዙ አይነት በብዙ ዓለማችን እንዳሁኑ እንደሚባላው ከሆነ የምንለምነው ልመና ከንቱ ይሆናል ማለት ነው። እና አባታችን ተክለ ሃይማኖት ይሄን ነገር እርስ በርሳችሁ ተፈቃቀሩ፣ ክርስቶስን ምሰሉ። ክርስቶስን እናንተ ክርስቶስን ከመሰላችሁ እሱ ሁሉ ነገር ያደርግላችኋል። ጠብ፣ ክርክር፣ ክፋት፣ ምንም ነገር አታስገቡ። የሚያድናችሁ ሁሉ አምላካችሁ እግዚአብሔር ስላለ ነው። እና እንግዲህም አንዱስ እንኳን እርኩስ ለሚሆኑ ጣዖት የሚሰግድ አይኑር። አዎ፣ እርኩስ ለሆኑት ጣዖት ማለት አጵሎን ለሆነ ለአጵሎ የሚሰግድ፣ ለገንዘብ የሚንበረከክ። አዎ፣ ገንዘብ ማለት የክፋት ስር ነው። መጨረሻው ሞት ነው የሚያመጣው። ዛሬ ወገኖቻችን ለገንዘብና ለወንበር ለስልጣን ወንድም ወንድሙን አዎ ለሞት አሳልፎ ይሰጣል። ለርኩሳን አጋንንት አትገዙ ነው የሚለው። ለጣዖት አትስገዱ፣ ሃይማኖታችሁን ጠብቁ፣ በሃይማኖት በርትታችሁ ጠንታችሁ ኑሩ ነው የሚለው። እንግዲህ እርኩስ ለሚሆኑ ጣዖትም የሚሰግድ አይኑር፣ በእሳትም የሚያሟርት መድኃኒትም የሚቀምም የሚጠነቁል የሚያሟርት መድኃኒተኛ ሟርተኛ ሙትን በመጥራት ሙትን በማስነሳት፣ ሙትን በመጠየቅ፣ ዲዳን ደንቆሮን በመጠየቅ ይህ ሁሉ የሚሰራ ሰው በእግዚአብሔር ዘንድ እርኩስ ነውና አስቀድሞ ያስተማሯችሁን ጠብቁ። የእግዚአብሔርን ሕግ ከመጠበቅ የሚበልጥ የሚጥም የለምና ስሙን ከመፍራት የሚሻል የለምና፣ ነገር ግን ታገኟችኋላችሁ አላቸው። በስጋ ብትለይ በመንፈስ አትለየን፣ በእግዚአብሔር ዘንድ መመኪያ ነህና። ይህም ብለው ጽኑ ለቅሶ እያለቀሱ ሸኝተውት ሰደዱት። ይህ ነው እንግዲህ አባታችን ተወዳጅነት አላቸው ማለት ነው። በጸሎታቸው፣ በቃል ኪዳናቸው፣ በምልጃቸው ብዙ ተአምራትን የሚያደርጉ አባት ስለሆኑ አትለየን፣ ለማን ጥለን ትሄዳለህ? ነገር ግን ይህንን አሁን የተናገርኩትን ይህን እንዳታረጉ አላቸው። ይህን ርኩስ መንፈስ፣ ይሄ ለርኩሳን አጋንንት ለጣዖት እንዳትሰግዱ እግዚአብሔርን በመፍራት በመታዘዝ ኑሩ ጸንታችሁ ይላል አባታችን ተክለ ሃይማኖት፣ የእግዚአብሔር አገልጋይ ታማኝ ጻድቅ ሰው። ክቡር አባታችን ጎዳናውን ይዞ ሄደ። ሲሄድም ለረጅም በትር ለእግሩ ጫማ አልያዘም። በዛችም ቀን ባደረበት ቦታ ጌታችን ኢየሱስ ክርስቶስ ታይቶት ተነጋገረው። ወዳጄ ተክለ ሃይማኖት፣ ከእኔ ካንተ ጋር ስላለው በምትሄድበት ሁሉ አትፍራ፣ ወደምትሄድበትም ሁሉ የምትቀመጥበት የብርሃን ሰረገላ ይሆንልሃል። ወንጌል እያስተማርክ ሕዝቡን በእኔ ስም አሳምን። ይህንን ከነገረው በኋላ ከሱ ተሰወረ። አስተምር፣ የሚገባቸውን ትምህርት ንገራቸው፣ አስተምራቸው። አይዞ እኔ ካንተ ጋር ነኝ። እግዚአብሔር የማይለይ አባት መሆኑን አረጋገጠ። አዎ፣ ታማኝ ነው። ለቀረቡት፣ ለታመኑት፣ ላመኑት እግዚአብሔር ቅርብ ነው። ላመኑት፣ ለጠየቁት፣ ለለመኑት ቅርብ ነው። እግዚአብሔርን ለተሰበረ ልብ እግዚአብሔር ቅርብ ነው። ለቀረበው እግዚአብሔር ቅርብ ነው። ለራቀው ነው እየራቀ ያለው። ለቀረበው ምንም ኃጢአተኛ ብንሆን እንኳን እግዚአብሔር ሆይ እባክህ ማረን፣ ምሕረት ላክልን ብንለው ምሕረት ይልክልናል፣ ያድነናል፣ ይፈውሰናል፣ ይጠግነናል፣ ያረጋገናል፣ ሰላም ይሰጠናል፣ ያጽናናናል፣ ያበረታናል፣ ኃይል ይሰጠናል። ለአባቶቻችን የሰጠውን መንፈስ ቅዱስ አይዞ በርታ ተክለ ሃይማኖት አለ። አይዞ በርታ እኔ ካንተ ጋር ነኝ አለው። ነው ሂድ አስተምር፣ ወንጌልን እየሰበከ አይዞ እኔ ካንተ ጋር ነኝ አትፍራ ነው። እንዲህ ነው። እግዚአብሔር ታላቅ ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝና የሚያስደነግጠኝ የለም ያለው ዳዊት ለዚህ ነው። ከዚያን ቀን ጀምሮ በሰረገላ ብርሃን ተቀምጦ ይሄድ ጀመረ። ጌትነቱ የሚናገር ወንጌልን የሸዋን ክፍለ ሀገር ሁሉ እየዞረ አስተማረ። ወደ ስድስቱ ወር ወደ ስድስት ወደ እነ ስድስቴ ወርዶ ይፋት ወደሚባል ወደ ታላቅ ተራራ ደረሰ። ወደ ተራራም በወጣ ጊዜ በላዩ ላይ አጋንንት ሲደነፉ አገኛቸው። እንግዲህ አንዳንድ የንባብ አጻጻፍ የፊደል አጻጻፎች አንዳንዶቹ ይገደፋሉና ለዚያ ነው። እና በላዩ ላይም ተራራው ወደ ተራራ በወጣ ጊዜ በላዩ ላይ አጋንንት ሲደነፉ አገኛቸው። የአጋንንትን ጸር የአጋንንትን መዶሻ ተክለ ሃይማኖት ሲያባረራቸው ነበር። ድምፃቸውን ወደ ሰልፍ እንደሚገባ እንደ ፈረስ ኮቲ ነው፣ እንደ ውሻም እንደ ጥቁር ይጯጩሃሉ። አባታችን ተክለ ሃይማኖት ወደ እነሱ እስኪደርስ ድረስ ዝም አላቸው፣ ዝም አላቸው። ጊዜው መሽቶ ነበርና። እንግዲህ ቅዱሳን፣ አይ ቅዱሳን ጥበባቸው፣ አይ ማስተዋላቸው፣ የእነሱ ማስተዋል ለእኛ የሚያድለን። የአገሩም ሰዎች ያመልኳቸው ይሰግዱላቸው ነበረ። አያችሁ፣ ለአጋንንት ነው የሚሰግደው ሸዋ፣ ለዚህ ለጣዖቱ፣ ለጎረንትቻው፣ ለዛፉ፣ ለድንጋዩ ቅቤ የሚቀባ። አያችሁ፣ ሁለት አምላክ ማምለክ እኮ ነው። አንድ አምላክ እያለ፣ አንድ ፈጣሪ፣ አንድ ጌታ፣ አንድ ጥምቀት እያለ፣ የሚጠብቅ አምላክ እግዚአብሔር እያለ ሌላ ሌላ ምን ያስመልካል? ሌላ ምን ያስፈልጋል? አንዱ ጌታ እግዚአብሔር ነው። አዎ፣ ይሰግዱላቸው ነበር። ወደ እነርሱም በደረሰ ጊዜ መስቀል አማተበባቸው። እንግዲህ አያችሁ፣ አይ ክርስቶስ መስቀል አማተበባቸው። ሁሉም በነፋስ እንዳለ ጢስ በነው ጠፉ።
ከሀገራችን የሚያጥፋልን መድኃኔዓለም በእነ አቡነ ተክለ ሃይማኖት፣ በእነ አቡነ ገብረ መንፈስ ቅዱስ፣ በእነ ቅዱስ ጊዮርጊስ፣ በእነ አቡነ አረጋዊ ጸሎት ቃል ኪዳን፣ በእነ ክርስቶስ ሰምራ ጸሎት ቃል ኪዳን ብን አድርጎ ያጥፋው ከሀገሩ ከሕዝቡ ከሚያባላው እርስ በርሱ ከሚያተራረደው። ብፁዕ አባታችን ግን ሌሊቱን ሁሉ በጸሎትና በምስጋና አደረ። በነጋም ጊዜም የሀገሩ ሰዎች እንደ ልማዳቸው ልዩ ልዩ የሆነ ምግብና መጠጥ እንዲሁም ያርዱላቸው ዘንድ ላሞችን ይዘው መጥተው ብፁዕ አባታችን ወዳለበት ወደ ተራራ ወጡ። አጋንንትን አብሯል ተክለ ሃይማኖት፣ ድራሻቸውን አጥፍቷል። ይህ ነው እንግዲህ አባቶቻችን። ለዚህ ነው ታዲያ አባቶቻችን እኛ እነሱን የሄዱበትን መንገድ ይዘን ካልሄድን ይሄ የእኛ ክርስትና ምንድን ነው? የእኛ ክርስትና ምን አይነት ክርስትና ነው? ወገኔ ንቃ። ይኸውልህ አባቶችን ጠይቅ ያስረዱማል። አዎ እግዚአብሔርን ለምነው ይለምንማል፣ ጠይቀው ይጠይቅማል። ይቅር የሚልህ አምላክ እግዚአብሔር ነው። ወገኔ ንቃ፣ አትተኛ። ክርስቲያን ሆንክ ንቃ። ገድሉ ይሄን ይነግርሃል፣ ገድሉ ይሄን ያስተምርሃል፣ እኔንም እናንተንም ይናገራል። ግን አታስተውልም። ትውልድ ስለማታስተውል ነው። ትሰማለህ ግን አታስተውልም። ማስተዋሉ ለሁላችሁም ያድላችሁ። ስለማታስተውሉ ነው። እግዚአብሔርን ስለማትፈሩ ነው። እግዚአብሔርን ትታችሁ ሌላ ጣዖት፣ ሌላ ጠንቋዮች፣ ሌላ ቃልቻዎች፣ ሌሎች ታመልካላችሁ፣ ትሰግዳላችሁ። ግን አይሆንላችሁም፣ አይፈጸምላችሁም። ከሞት አትተርፉም፣ አድኑም፣ ትሞታላችሁላችሁ። እግዚአብሔርን ፈርታችሁ በእግዚአብሔር ትእዛዝ ጸንታችሁ ብትኖሩ እግዚአብሔር መንግስቱን ያወርሳችኋል። ይሄ ነው አባቶቻችን፣ እንደዚህ ነው። በሃይማኖት የበረቱትን አስቡት። በሃይማኖት የጠነከሩትን አስቡ። እነ አቡነ ተክለ ሃይማኖት፣ እነ ክርስቶስ ስምራ፣ ቅዱሳን አባቶቻችን፣ ሐዋርያቶች፣ ቅዱሳን ነቢያቶች ሐዋርያንን እያለ ታዲያ ምን ስራ አለው? ቅዱሳኖች እኮ ይህን ሁሉ ተጋድለው ነው እኮ፣ የቅድስና ስራ ስለሰሩ እኮ ነው። ታዲያ ቅዱሳኖች እያለን የምናከብራቸው ቃል ኪዳናቸው ልዩ የሆነ አቤት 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 ቅዱሳኖች፣ አቤት ለእኛ የተሰጠን፣ አቤት መታደላችን፣ እኛ ኦርቶዶክሳውያን፣ እኛ ክርስቲያን መታደላችን መመረጣችን ይሄ ነው። እግዚአብሔር ስሙ የተመሰገነ ይሁን። አዎ እንደ ልማዳቸው ልዩ ልዩ የሆነ ምግብም ይዘው መጡ። ወዳለበት ተራራ ወዱ። በደረሱም ጊዜ ይሰግዱለት ጀመር። ብፁዕ አባታችን እነዚህን ሰዎች የሚያደርጉትን ያይ ዘንድ ተነሳና ለአጋንንት ሲሰግዱ አያቸው። በመንፈስ ቅዱስ ፍቅር እሳትነት ልቦናው ነደደ። በአራቱ ማዕዘን በመስቀል እያማተበ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ አሰምቶ ተናገረ። እነዚህ ሰዎች ግሩም ከሚሆን ከቃሉ ጩኸት የተነሳ ደንግጠው እንደ ድንጋይ ሆኑ። ይኸውልህ ቅዱሳን እንደዚህ ያደርገዋል። በቅዱሳን ልጆች እጅህን ላይ የምቀስር ነቢይ ነን እያልክ ሐዋርያ ነን እያልክ ያልመረጠ እግዚአብሔር ያላከበረ ከየት እንደመጣህ የማትታወቅ ቅዱሳኖችን ትሰድባለህ፣ ድንጋይ ትሆናለህ፣ መልስ ታጣለህ፣ ዲዳ ትሆናለህ፣ መናገር ይሳንሃል። ወየውልህ በቅዱሳኖች የምቀልድ፣ በቅዱሳኖች የምቀልጂ። አጋንንቶችን አብሮ ተክለ ሃይማኖት ሰዎቹን በስመ አብ ወልድ መንፈስ ቅዱስ ብሎ ሲያማትባቸው ድንጋይ ሆኖ። ለምን? እግዚአብሔር ከእሱ ጋር ስለነበረ። ከተክለ ሃይማኖት ጋር እግዚአብሔር ነበር፣ መንፈስ ቅዱስ ነበር። ሚካኤል መልአከ ምክሩ ሚካኤል ነበር፣ ገብርኤል ነበር፣ ሩፋኤል ነበር። ሚካኤል ካለ ገብርኤል ሩፋኤልም አይለዩም። አዎ አንድ ሚካኤል ነው ስንቱ ይሆናል ትላለህ፣ ነቢይ ነን የምትል። ነገር ግን ሚካኤል በሁሉም ቦታ ይገኛል። በሁሉም በሁሉም በአራቱ አቅጣጫ በምስራቅም በምዕራብም በሰሜን በደቡብ ሚካኤል ይገኛል። ማርያም እናቴ ድንግል ማርያም እሷም በምስራቅም በምዕራብም በሰሜን በደቡብ ትገኛለች። ነቢይ ነን ብለህ ድንግል ማርያም ታንቋሽሻለህ። ሐዋርያት ነን ብለህ ቅዱሳኖችን ትሳደባለህ። ቅዱሳን አማሉድም ትላለህ። የት ታውቃቸዋለህ? የት ታውቂያቸዋለሽ? ነዋይ ስላታለለህ፣ ገንዘብ ስላታለለህ እያጭበረበረ የድሃውን ገንዘብ ትበዘብዛለህ፣ ትበዘብዝያለሽ። አዎ ትንቢት ተናጋሪ ነኝ እያልሽ፣ ትንቢት ተናጋሪ ነኝ እያልክ ትውልድ ክርስቲያኑን እየማረክህ ጨለማ ከምከት ወየውልህ። ያንተም ሕይወት ጨለማ ሲኦል ትገባለህ፣ አይቀርልህም። ነቢይ ነን የምትል፣ ቅዱሳኖችን የምትሳደብ፣ በቅዱሳኖች ላይ እጅን የምትቀስር ወየውልህ፣ ዲዳ ትሆናለህ፣ አይቀርልህም። የተክለ ሃይማኖት አምላክ እግዚአብሔር እያየህ ነው፣ እየተመለከተ ጊዜ ሰጥቷል። ለንስሐ ጊዜ ሰጥቷል። ተመለስ ወንድሜ፣ ተመለስ እህቴ፣ ተመለሽ። ቅዱሳኖች እንዲህ ያደርጋሉ። ቅዱሳኖች ገድላቸው እንዲህ ነው። ነቢይ ነን እያልክ ቅዱሳኖችን የምትሳደብ፣ እግዚአብሔር ያከበራቸውን አንተ በመኪና ሄደህ መሰናክል የሚመጣብህ፣ እንቅፋት የሚመጣ፣ እነሱ በብርሃን ሰረገላ የሚጓዙ አባቶች እንዴት ብለህ ደፍረህ ትሳደባለህ? እንዴት ደፍረህ ትናገራለህ? ቅዱሳኖች ለዚህ ነው የቅዱሳን ቃል ኪዳን ይሄ ነው። የት ታውቃቸዋለህ? ቂጣ በቀደደው አፍህ ቅዱሳኖችን ከዛሬ ጀምረህ እንዳትሳደብ። ነቢይ ነን ያልክ ዋሽ፣ እዚያው የአባቶችን ቀሚስ ለብሰህ ቆብ አድርገህ መስቀል ይዘህ አትነግድ። ክርስቲያን ንቃ፣ ክርስቲያን ንቂ፣ ክርስቲያን ኦርቶዶክስ ተዋህዶ ንቁ። ወየውላችሁ። እሳት ነው የሚጠብቅህ። እያንዳንድ እሳት ነው የሚጠብቅህ። ፍቅር አትሃል፣ አንድ መሆን አትሃል። ክርስቲያን እያሳደድክ ትገላለህ፣ ቤተ ክርስቲያን ታቃጥላለህ። ወየውልህ። ትውልድ ንቃ፣ ክርስቲያን ንቁ፣ በጸሎት በርቱ፣ ጠንክሩ፣ ቅዱሳኖችን ያዙ፣ ለምኑ፣ ይሰጣችኋል። የሚሰጣችሁ እግዚአብሔር። ንስሐ እየገባሽ፣ ንስሐ እየገባህ ለምን፣ ለምኝ። ቸር ደግ አባት እግዚአብሔር አለሽ አለ። ወገን ክርስቲያን የሆንክ ንቃ፣ እንዳትተኛ። ካሁን በኋላ መኝታ የለም። ካሁን በኋላ እንቅልፍ የለም። ቅዱሳኖችን ጥራ፣ ቅዱሳኖችን ለምን፣ አስታርቁን፣ አማልዱን በል። ቅዱሳኖች ይመጣሉ። ያ ኃይለኛ የሆነው ጨካኝ የሆነው አዎ አዎ፣ እጁ ሽባ ይሆናል፣ አንደበቱ ዲዳ ይሆናል፣ ድንጋይ ይሆናል። ሲያማትቡበት እና አቡነ አረጋዊ ሲመጡ፣ እና አቡነ ተክለ ሃይማኖት ሲመጡ፣ እና አቡነ ገብረ መንፈስ ቅዱስ ሲመጡ ይንቀጠቀጣል። እንኳን ክርስቶስ ሲመጣ ቀርቶ። ይሄ ነው። አጋንንቶቹን አበረረ ተክለ ሃይማኖት፣ አጠፋ። ከዚያ ሲሰግዱ ሲሰዉ ለዚያ ለዛፉ ለድንጋዩ ቅቤውን ሲቀቡ ተክለ ሃይማኖት አማተበባቸው። ድምፁን ከፍ አድርጎ በስመ አብ ወወልድ ወመንፈስ ቅዱስ። ይሄ ነው ክርስቲያን እኮ፣ በአብ በወልድ በመንፈስ ቅዱስ ስም ሰይጣንን ክጅሃለሁ። አዎ ጣዖትን ክጅሃለሁ። አዎ ጣዖትን አጵሎን ክጅሃለሁ። ጠንቋዩን ክጅሃለሁ። መሰግሉን ክጅሃለሁ። እንዲህ ነው ክርስቲያን ማለት ይሄ ነው። ይህን ካላደረ ጨሌዋንም ክጅሻለሁ። ካሁን በኋላ በአብ በወልድ በመንፈስ ቅዱስም አመኛለሁ በይ በል። ይሄ ነው የሚያዋጣ ትውልድ። ክርስቲያን የሆንክ ንቃ። ዝም ብለህ ለዛፍና ለድንጋይ አትቀባ። ሰይጣን ለሰፈረበት ወየውልህ። ሁለት አምላክ የለህም። አንድ አምላክ ነው ያለ። አንዱ አምላክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። በአንድነቱ በሶስትነቱ አብ ወልድ መንፈስ ቅዱስ፣ በአንድነቱ አንድ እግዚአብሔር፣ በሶስትነቱ አንድ እግዚአብሔር። አዎ አብ ወልድ መንፈስ ቅዱስ ይሄ ነው። ተክለ ሃይማኖት ይህንን አምላክ ይዘውን አጋንንትን ብናደረጉ። እነዚያ ሲሰዉ አዩ፣ ነደደ ልባቸው፣ ተቃጠለ። አዎ ቅዱስ ጊዮርጊስ እኮ ዲዲያኖስ እግዚአብሔርን ሲሳደብ፣ ክርስቲያኖችን ሲያሳድድ፣ ክርስቲያኖችን ሲቀጠቅጥ፣ ክርስቲያኖችን ሲያርድ እኮ ነው። ከዚያ በኋላ ቅዱስ ጊዮርጊስ የተነሳበት። እኔ ከክርስቲያን ወገን ነኝ ያለው እኮ ይሄ ነው። ዱዲያኖስን ያሳፈረው ቅዱስ ጊዮርጊስ ኃያሉ ገናናው የእግዚአብሔር አገልጋይ የእግዚአብሔር ወታደር ንጉሱ ይሄ ነው። ገንዘብ አልፈለገ፣ ነዋይ አልፈለገ፣ ወርቅ አላታለለው፣ ምን አላታለለው። አንተ ግን ነዋይ አታሎሃል። አንቺ ግን ነዋይ አታለሻል። ቁሳቁስ አታሎሻል። ቤት አታለለሽ። ቤት እንሰጥሻለን፣ ቤት እንገዛልሻለን፣ መኪና እንገዛልሻለን፣ መኪና እንገዛልሃለን። ወገኔ ንቃ፣ ሰርተህ ብላ፣ ሰአሊ ለነ ቅድስት በላት። ዝም ብለህ በነዋይ አትታለል፣ አትነዳ። ገንዘብ ስትል ብር ስትል በረህ ትጠፋለህ። አማተበባቸው ተክለ ሃይማኖት። ሲያማትብባቸው ሁሉም ሲሰዉ የነበሩት ድንጋይ ሆኑ፣ እንደ በድን ሆኑ። ይኸው እግዚአብሔር አብ በተክለ ሃይማኖት ላይ ሲገለጽ እንዲህ ነው። ታላቅ አባት ነው ያሉን። በሳቸው ስም መታሰቢያ በማድረግ እኛ እንድናለን አምነን ማለት ነው። ሳታምን አይሆንም። አምነህ የተክለ ሃይማኖት አምላክ እርዳኝ ጠብቀኝ ካልከው ይጠብቅሃል። በማን ስም? በተክለ ሃይማኖት ስም ስለለመንከው፣ ስለጠየቅከው፣ ስላከበራቸው፣ ስለወደዳቸው፣ የመረጣቸው አባቶቻችን ሐዋርያት ተክለ ሃይማኖት፣ ጻድቁ መነኩሴ፣ ሐዋርያው መነኩሴ ይሄ ነው። እንዲህ ነው። እኛ እድለኞች ነን። ክርስቲያን ሆንክ አትታደልም? ደስ አይልም? ይሄ ደስ ይልሃል፣ ደስ ይልሻል። ሌላ አይደለም። ንቂ፣ ንቃ። ይሄ ነው እግዚአብሔር መንፈስ ቅዱስ ሲገባ እንዲህ ነው።
ጠላትን ያበናል፣ ዲዳ ያደርጋል፣ ድንጋይ ያደርጋል፣ በድን ያደርጋል። በክርስቲያኖች ላይ የሚነሱት አጋንንቶቹን ያጠፋና እነዚያን ደግሞ ድንጋይ ማድረግ ይችላል እግዚአብሔር። የሚቻል ነገር ሁሉ በእጁ እስመ አልቦ ነገር ዘይሳነው ለእግዚአብሔር። እግዚአብሔር የሚሳነው ነገር ምን አለ? ሁሉ በእጁ፣ ኃይለኛውን ደካማ ማድረግ የሚችል፣ አዎ፣ ብረት የለበሰውን አፈር የሚያደርግ እግዚአብሔር፣ እሱን ይዘህ ነው የምትጓዘው። ክርስቲያን ንቃ፣ አትተኛ፣ ለምን፣ ጠይቅ፣ ጹም፣ ጸልይ፣ ስገድ፣ ንስሐ ግባ፣ ክርስቶስ ስጋን ደም ብላ፣ ጠጣ፣ ጠጪ፣ መንግስቱ እንድትወርሽ። አዎ፣ ብፁዕ አባታችን ሰማይን ምድርን በፈጠረ በምድርም ያለውን ሁሉ ለፈጠረ ለእግዚአብሔር መስገድ ትታችሁ ለርኩሳን አጋንንት ለምን ትሰግዳላችሁ አላቸው። ገሰጻቸው። ለምን ትሰግዳላችሁ አለ አባታችን ተክለ ሃይማኖት። ለምን ለአጋንንት፣ ለርኩሳን አጋንንት፣ ለረከሱ አጋንንት፣ ክብራቸውን ላጡ አጋንንት፣ ለተዋረዱ አጋንንት፣ አዎ እግዚአብሔር ለካዱ አጋንንት አትስገዱ አላቸው። ይሄ እኮ እነሱም በፍጹም በፍርሃት ድንጋጤ አቤቱ ከሆነ ጀምሮ እንዲህ ያለ ስም የሰማንበትም ጊዜ የለም አሉት። አይ መታደል! እንደዚህ ያለ የሰማንበትም ነገር የለም። ሰይጣን ነዋ ሲያሰማቸው የነበረ፣ ብርሃንን ጨለማ አድርጎ ሕይወታቸውን አጨልሞ ለእሱ እንዲሰግዱ ሲያደርጋቸው ተክለ ሃይማኖት መርጦ ሂድ አለው። ተክለ ሃይማኖት ሂድ አለው። ሂድና አስተምር፣ እኔ ከአንተ ጋር ነኝ፣ አይዞ እያጽናናቸው። ይሄ ነው፣ እግዚአብሔር እኮ አለ ከቅዱሳኖች ጋር። አዎ፣ ብፁዕ አባታችን ከቀድሞስ ያለ እውቀት አድርጋችኋል። ዛሬ ግን እንዳትጠፉ ለእግዚአብሔር ስገዱ። ለርኩሳን አጋንንትን የሚሰዋ ሁሉ ከወገንህ ጋር ፈጽሞ ይጠፋሉ አላቸው። ፈጽሞ ይጠፋሉ። ብትተወውም ፈጣሪያችሁን ዝም ይለናል። በዚህ ካልሰገድህ ካልሰዋንለት ወንዶችንም ሴቶችንም ልጆቻችንን ይገልብናል። አቤት ገንዘቦቻችንን ሁሉ ሀገራችንን ያጠፋብናል። ስለዚህ እንገዛለታለን አሉት። ክቡር አባታችን ተክለ ሃይማኖት እኔ አየው ዘንድ ወዴት አለ አላቸው። በሌሊት ነው እንጂ ቀን አይታይም አሉት። አዎ ፈሩ። ገንዘባቸውን፣ ሀብታቸውን፣ ምኖቸውን ሁሉን እንዳይጨርስባቸው። አያችሁ፣ የዛሩ መንፈስ ልቀቂው። የጨሌ መንፈስ እንዴ አያቴ ቅድመ አያቴ ስላከበሯት ከዚያ ሲወርድና ሲወራረድ የነበረ ስለሆነ እኔ ከብቶቼንም ልጆቼንም ስለሚጨርሱብኝ እኔ ቅድመ አባቶቼ አያቶቼ ያስረከቡኝ ስለሆነ እምነትም ነው ያስረከቡን። እኛ አጋንንት አላስረከቡንም፣ እምነት ነው ያስረከቡን። በእምነት እንድንጓዝ እምነትን ሰጥቶናል። የአባቶቼን ርስት እንደ በዋዛ አልሰጥህም ነው ያለው አይደል? እንደዚህ እንደዚህ እንደዚያ እንደዚያ እያለ እንዲህ ሲሉ ቆዩ። አይ አይሆንማ። ብፁዕ አባታችን በእውነት በጨለማ ይታይ ይሆናል። ስራው ክፉ የሆነ ብርሃንን ይጠላል። ስራው እንዳይገለጥበት ወደ ብርሃን አይመጣምና። አቤት አቤት አቤት! ስራው በጎ የሆነ ግን ወደ ብርሃን ይመጣል። ስራው ይገለጥ ዘንድ ሁለተኛው ጨለማ እንደሆነ በዚህ ወቁት አላቸው። አዎ ብርሃንና ጨለማ ክፉ የሚያደርግ ጨለማን ተገን አድርጎ ነው። አዎ ሰውን የሚገል፣ ሰውን የሚዘርፍ፣ በብዙ አይነት የሚያደርግ ጨለማ ተገን አድርጎ፣ አዎ ተሸፋፍኖ ተኮናንቦ ሌላ መስሎ ይሄ ነው። ግን እሱ ገሎ ሲሄድ የማይሞት ይመስለዋል። እግዚአብሔር እኮ እያየው እኮ ነው። እዚያው እንደነበረ ድንጋይ የሚያደርግ አምላክ እያለ እሱ ገሎ ሲሄድ እዚያው ድንጋይ ማድረግ ይችላል እኮ። ድንጋይ ድንጋይ በድን እንዳይንቀሳቀስ የሚያደርግ ይችላል። ሁሉ ይቻለዋል። ለእግዚአብሔር ሁሉ ይቻለዋል። ለአንተ አይቻልም፣ ለአንቺ አይቻልሽም። ለእግዚአብሔር ግን ይቻለዋል። አዎ ዳግመኛስ ወደ እናንተ የሚመጣበት ጊዜ በምን ታውቃላችሁ አላቸው። እሳት ለብሶ በጅብ ተቀምጦ እንደ ክረምት ነጎድጓድ እያሰማ ይመጣል። በጅብ የተቀመጡ ብዙዎች ሰዎች በግራና በቀኝ ይከቡታል። ሁሉም ባፋቸው እሳት እያናፉ ይመጣሉ አሉት። አያችሁ፣ ለማ ለተክለ ሃይማኖት ህዝቡ እየነገሩት እየመሰከሩ ነው።
የአጋንንቱን ስራ እንዴት እንደሚመጣ፣ እንዴት እንደሚቀርብ፣ ምን መስሎ በምን ተመስሎ እንደሚመጣ፣ እህቴ ምን ተመስሎ እንደሚበጠብጥሽ በህይወትሽ፣ በትዳርሽ፣ በስራሽ፣ በእንጀራሽ፣ በስራህ፣ በእንጀራህ፣ በህይወት፣ በትዳርህ፣ በስራህ በብዙ አይነት እንደሚመጣ ብወቀው። ብፁዕ አባታችን እንዲህ አላቸው፣ በእውነት እርኩስ ነው፣ ከከረፎችም ከፈረሶቻቸውም እሱ ይረክሳል። እስኪመሽ ድረስ እንጠብቀው። ያሸንፈኝ እንደሆነ እሰግድለታለሁ፣ ያሸነፍኩት እንደሆነ ግን ለእኔ ለፈጣሪ ትሰግዳላችሁ አላቸው። እግዚአብሔር ደግ ነው። አይ አይ የትትና አባት፣ ደግ አባት እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አንተ ካሸነፍከው አዎ ለአንተ አምላክ እንሰግዳለን አሉት። አዎ በመሸ ጊዜ ግሩም ያይደለ ይህ ጋኔል እንደ ልማዱ ባለ ግርማው መጣ። ክቡር አባታችን ተክለ ሃይማኖት ተነስቶ በመስቀል አማተበበት። ከተቀመጠበት ጅብ ላይ ወደቀ፣ እንደ ጢስም ተኖ ጠፋ። ከእነሱም ጋር ያሉት ከቦታቸውም አስወጥቶ የሚያሳድደን ማን ነው እያሉ ከነጅቦቻቸው ተበታተኑ። አይ እግዚአብሔር እንዲህ ነው። ያላመኑትን አሳመና እግዚአብሔር። በጅብ ላይ ተቀምጦ የነበረ ዛሬ በላዩ ላይ ተቀምጦ ወንድሙን የሚገድል መንፈስ አላወክም ትውልድ። ግደል የሚልህን መንፈስ ብትቃወመው ከእግዚአብሔር አትጣላም ነበረ። ከእግዚአብሔር አትራራቅም ነበር። ግደልና ረድ የሚልህን፣ ቤተ ክርስቲያን አቃጥል የሚልህን፣ አቤት ያንን መንፈስ ለይተህ ብታውቀው፣ ብትነቃ፣ ብታስታውል ኖሮ ሚስጥሩ ቢገባ አቤት እግዚአብሔርን ታውቅ ነበር። ያን ጊዜ የፈጠረህ ማን እንደሆነ ታውቀው ነበር። ግን አዎ በታተናቸው። ተክለ ሃይማኖት የጸሎት አርበኛ፣ የጸሎት አባት ተክልዬ፣ ተክለ አብ፣ ተክለ ወልድ ጸሎትና በረከታቸው ይደርብን። የአገሩ ሰዎች ይህን ባዩ ጊዜ አምላክ በእውነት ሁሉን የሚያሸንፍ ኃያል ነው እያሉ ደንግጠው ከአባታችን እግር ስር ወደቁ። ከአባታችን ከአቡነ ተክለ ሃይማኖት እግር ስር ወደቁ። እነኛ በአጋንንት የሚያመልኩ፣ ለአጋንንት የሚሰግዱ፣ ለአጋንንት የሚንበረከኩ እነዚያ ወደ አባታችን እግር ስር ወደቁ። የአንተ አምላክ ኃያል ነው፣ ገናና ነው፣ አው ሁሉን የሚደመስስ ነው፣ ይቅር የሚልም ነው ብለው ሰገዱ። አባታችን ብፁዕ አባታችን እንዲህ አላቸው፣ እንግዲህ ሳትፍሩ ለአብ የባህሪ ልጁ ለኢየሱስ ክርስቶስ ለባህሪ ሕይወቱ ለመንፈስ ቅዱስ ስገዱ። እሱ ሁላችሁም እስክትመለሱ ድረስ ከእናንተ ማንንም ማንንም ሊያጠፋ አይወድምና ፍየልና ላም ልትሰውለት አይፈልግም። የላምም ስጋ አይበላም፣ ወይም የፍየል ደምም አይጠጣም። በመገዛት ስገዱለት፣ በእውነት አምልኩት እንጂ እሱ ብቻ የፍጥረታት ሁሉ ፈጣሪ ነውና በሰማይም በምድርም በባህርም በቀላያትም ያለ እርሱ ሌላ አምላክ የለም። እውነት ነው። ሁለት አምላክ የለማ። ምን አለ? ሁለት አምላክ የለም እኮ፣ አንድ አምላክ እኮ ነው። አንድ እግዚአብሔር፣ በቃ አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ጥምቀት። ከዚህ ውጭ ምን አለ? የለም እኮ፣ ሌላ የለም። በምንም ብትሉ፣ በዚያም ብትሉ፣ በዚህም ብትሉ፣ በዚህም ብትሉ ሰማይና ምድርን የፈጠረ አንድ አምላክ፣ እኛን የፈጠረ አንድ አምላክ፣ እጽዋትን የፈጠረ አንድ አምላክ፣ ዓይንን የፈጠረ አንድ አምላክ፣ አንደበትን የፈጠረ አንድ አምላክ፣ ጆሮን የፈጠረ አንድ አምላክ፣ እጅን የፈጠረ አንድ አምላክ። እጅህን ግን ፈጠረ ሰርተህ እንድበላ ነው። ሰግደልበት አይደለም ያለ። ቤተ ክርስቲያን አቃጥልበት አይደለም ያለ። ሰው ረድበት አይደለም ያለ። እጅህን መልካም ሰርተህ ተለወጥበት፣ ብላበት፣ ጠጣበት ነው። ዓይንህንም መጥፎ እንድታይበት አይደለም፣ መልካም እንድታይበት፣ አንደበትህም እንድትሳደብበትና እንድታማበት ሳይሆን እንድታመልክበት፣ እንድታመሰግንበት ነው። ጆሮህም መልካም ነገር እንድታዳምጥበት ነው የፈጠረ። እሱ ነው አንድ የፈጠረ አንዱ አምላክ እግዚአብሔር ነው። አዎ እግዚአብሔር ነው እውነተኛ አምላክ። እሱ ይገላል፣ እሱ ያድናል። ማ? እግዚአብሔር። ያደህያል፣ ያበለጽጋል። ማ? እግዚአብሔር። ያዋርዳል፣ ያከብራል። ማ? እግዚአብሔር። ምንም ምንም የሚሳነው ስራ የለም። ሁሉ በእጁ ነው። ማ? እግዚአብሔር። አዎ ለእነዚያም ያለውን ንጉሥ እመኑበት የዘላለም ሕይወት ታገኙ ዘንድ በማን እመኑ? በእግዚአብሔር። እመኑ ብየ ወእመኑ በአቡየ፣ ልባችሁ አይታወክ፣ አትጠራጠሩ። በማን እመኑ? በእግዚአብሔር። ይህንን የመሳሰለውን ሁሉ ብፁዕ አባታችን እስኪነጋ ሲያስተምራቸው አደረ። ጥሩ ምክር ሲያስተምራቸው፣ ዛሬ ጥሩ ምክር እንመክራለን እያለ ብዙ ወዴት ገባ? ወደ ጨለማ። ትውልድ ግን አልነቃህም። ስላልነቃህ ነው። አይ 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 ክርስቲያን፣ ክርስቲያን ንቃ፣ አታንቀላፋ። እነዚህም ሰዎች ይህን ድል የነሳው አምላክ አንተ ከኛ ዘንድ ከሄድክ ይገለናል፣ ገንዘባችንም ሀገራችንን ያጠፋብናል፣ ምን እናደርጋለን አሉት። መጠራጠር መጣ። አትጠራጠሩ ነው። ክቡር አባታችን ተክለ ሃይማኖት ፈጽማችሁ በእግዚአብሔር ካመናችሁ በምንም አያሸንፋችሁም። ይሄ ጋኔል ደካማ ነው፣ ሊያሰጥማችሁም ሊያስማማችሁ ኖረ። ወንዶችም ሴቶችም ልጆቻችሁንም ሀገራችሁን ገንዘባችሁንም ያጠፋባችሁ ነበር። ዛሬ ሄዳችሁ ለሀገር ሰው ሁሉ ንገሩ፣ የታመነበት በሽተኛ ሁሉ ይዞ ይምጣ፣ የፈጣሪውን ኃይል ታዩ ዘንድ እርሱንም ሳትጠሩት ዋጋ ሳትሰጡት ያድናችኋልና። በአቡነ ተክለ ሃይማኖት አምጡ አላቸው። በሽተኞቹ፣ ዲዳዎቹ፣ ደንቆሮቹ፣ የማይናገሩት የማይራመዱት ሽባዎቹ አምጡ፣ የአምላካችሁን ማዳን ታዩ ዘንድ። ኤነዋ የተባረኩና የተቀደሱ አባ ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። ይሄ ነዋ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ። ሂዱ አምጡ፣ እመኑ፣ አትጠራጠር። ትውልድ አትጠራጠር። የተክለ ሃይማኖት ጸበል ብዙውን አድኗል። ብዙ ሺህ የሚቆጠር፣ በሺህ ብቻ ሳይሆን እንዲህ በብሊየን የሚቆጠር ሕዝብ ያዳኑ አባት ናቸው። ዛሬ አዎ ከካንሰሩ ከምኑ ከምኑ ከብዙ አይነት በሽታ ያዳኑ አባት፣ ጸሎተኛ፣ የጸሎት አባት። አዎ ገንዘባችሁን ሲያጠፋባችሁ የነበረው አሁን ግን ገንዘባችሁን አያጠፋባችሁም። ገንዘባችሁን ይዛችሁ በሰላም ትኖራላችሁ። አዎ ይህ እኮ ነው ትልቅ በረከት፣ ትልቅ ዋጋ፣ ትልቅ ጸጋ። ከዚህ ውጭ ሌላ ምን አለ ወገን? ምን አለ? ምንም የለም እኮ። እግዚአብሔር ያለ ክፍያ ያድንሃል ሳትከፍለው። አዎ ልክፈል፣ ስንት ልክፈል ሳትል፣ ክፈል ቢልህማ ከየት አምጥተህ ትከፍላለህ? ከየት? እሱ ቢያዘህ ምን አለህና? እሱ በውሃ ተጠመቀ። አየህ፣ በውሃ ባይጠመቅ ኖሮ በምን እንጠመቅ ነበር? በምን እንድን ነበር? በምን እንፈወስ ነበር? ድሃው ምንም የሌለው ምንም ባዶ የሆነው ማለት ነው። በምን ይድን ነበረ? ነገር ግን እሱ የተጠመቀበትን ማይ ዮርዳኖስ እኛ በውሃው አባቶቻችን በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ደቀ መዛሙርቶች እያሳመሩ።